ሰላም የቪዲዮአችን ተከታታዮች፣ ዛሬ በዚህ ቪዲዮ የብዙዎች ችግር የሆነውን አጥንተን ነገር ግን ያጠናነውን ነገር የመርሳት ወይም ያለማስታወስ ችግር ከየት እንደሚመነጭ እና ምን አይነት የጥናት ስልት ስለምንጠቀም ይሆን የማስታወስ ችግር የሚገጥመን የሚለውን እናያለን። So የመጀመሪያው ችግር ምንድን ነው? Delaying study sessions ወይም ደግሞ ከረፈደ በኋላ ጥናት መጀመር ወይም ፈተና ሲቀርብ ጥናት መጀመር ማለት ነው። So ይሄ ምንድን ነው? አይምሯችን ነገሮችን ወይም ያጠናነውን ነገር internalize የሚያደርግበት በቂ ሰዓት አይኖረውም። ወይም ደግሞ አይምሯችን ያነበብነውን ነገር ከ short term memory ወደ long term memory የሚቀይርበት በቂ ሰዓት አያገኝም ማለት ነው። So ይህንንም በምን መልኩ መቅረፍ እንችላለን? ከፈተና በፊት አስቀድመን ንባብ መጀመር እና አይምሯችን ነገሮችን አስተውሎ internalize ማድረግ የሚችልበት በቂ ጊዜ ልንሰጠው ይገባል። So ሌላኛው ችግር ደግሞ ምንድን ነው? Inconsistent study schedule ወይም ደግሞ proper የሆነ የጥናት schedule ያለመኖር ነው። ይሄ ምን ያደርጋል? አይምሯችን properly structured የሆነውን ነገር እንዳይዝ እና ከአንደኛው topic randomly ወደ አንደኛው topic በምናልፍበት ጊዜ አይምሯችን አስቀድመን ያጠናነውን short term memory ላይ እንጂ long term memory ላይ አያስቀምጥልንም። ስለዛ አስቀድመን ያጠናነውን ነገር ፈተና በሚመጣበት ሰዓት ላይ እንረሳዋለን። ስለዚህም ምን ሊኖረን ይገባል? Proper የሆነ structured የሆነ የጥናት ፕሮግራም ሊኖረን ይገባል። ከዛ ባለፈ ያለው ችግር ደግሞ ምንድን ነው? Not taking notes effectively ወይም በምናነብበት ጊዜ note ያለመያዝ ችግር ነው። Simply ዝም ብለን ከሆነ እያነበብን ያለነው አይምሯችን ያን ነገር የመቀበል probability ው ዝቅተኛ ነው። ምክንያቱም ነገሮችን summarize አናደርግም። Just ዝም ብለን ከሆነ እያነበብን ያለነው ወይም ደግሞ ነገሮችን ለአይምሯችን በሚመች መልኩ long term memory ላይ እየተቀመጠልን አይሄድም። ስለዚህ ምን ማድረግ አለብን? በምናነብበት ጊዜ effectively note መያዝ አለብን። ከዛ ባለፈ ደግሞ የምናነበውን ነገር በራሳችን አገላለጽ summarize ማድረግ መቻል አለብን። ከዛ ሲያልፍ ደግሞ important የሆኑ point ኦችን highlight እያደረግን ማለፍ አለብን። ለምሳሌ PC ላይ ከሆነ የምናነበው highlighter ተጠቅመን የምናነበውን ነገር just simple ለማድረግ next revise ስናደርገው important point ኡ የቱ ጋ ነው የሚለውን መልእክት ለማስተላለፍ plus ደግሞ ለራሳችን just አይምሯችን highlight ባደረግነው point ላይ focus ማድረግ እንዲችል highlighter ብንጠቀም የተሻለ ነው። ወረቀት ላይ ከሆነ ደግሞ የምናነበው ያው important point ኦችን አሁንም እያሰመርን ብንሄድ next revise ስናደርግ የተሻለ ያደርግልናል። Plus ደግሞ ቀለል ያደርግልናል። ሌላው ምንድን ነው? Studying without breaks ወይም ደግሞ ያለምንም እረፍት ለማንበብ መሞከር በራሱ አይምሯችን information ኦችን ወይም ደግሞ ያነበብነውን ነገር store እንዳያደርግ ያደርጉታል። ስለዚህ ምን እናደርጋለን? ካነበብን በኋላ ወይም ደግሞ ንባባችንን እንከፋፍለውና 25 minute ካነበብን በኋላ የ5 minute break እንወስዳለን። ይሄኛው የተሻለ ዘዴ ነው። ከዛም በመቀጠል ሌላ 25 minute አንብበን 5 minute እናርፋለን። So ለተከታታይ አምስት ጊዜ እንደዚህ እናደርግና በመሀል ረዘም ያለ break እንወስዳለን። So ይሄኛው method የተሻለ ነው ያለ break ወይም ደግሞ ያለ እረፍት ከማንበብ። ሌላኛው ሁላችንም የምንዘነጋው ነገር ምንድን ነው? ራሳችንን test አናደርግም። በምናነብበት ጊዜ የምናነበውን ነገር አንብበን እናልፋለን እንጂ ምን አውቀናል ብለን ብዙ ጊዜ ራሳችንን የመጠየቅ ልምዱ የለንም። ይሄ ደግሞ ምንድን ነው? አይምሯችን ምን እንደያዘ ምን እንዳልያዘ እንኳን ራሳችንን አናውቅም። So መቼ ነው አይምሯችን የሚፈተነው? Exam ላይ ስንቀመጥ ነው ማለት ነው። So exam ላይ ከመቀመጣችን በፊት ምን ማድረግ አለብን? ራሳችን አይምሯችንን ምን ማድረግ አለብን? Test ማድረግ አለብን። አይምሯችንን መፈተን አለብን። So ምን አውቄያለሁኝ? Just ቅድም እንዳልኳችሁ በ25 ደቂቃ ንባባችሁን ከፋፍሉት እና በየ25 ደቂቃው ካነበብኩት ውስጥ ምን አውቄያለሁ የሚለውን ራሳችንን ጠይቀን ራሳችንን test አድርገን ከዛ በኋላ just ready መሆናችንን ስናቅ ነው ፈተና መግባት ያለብን። Unless ግን ራሳችንን የምንፈትነው ፈተና ላይ ከሆነ ያው የመርሳት ወይም ደግሞ ያነበብነው ነገር ያለማወቅ case ያጋጥመናል። ከዛ ባለፈ ደግሞ ከጓደኛ ጋር ማንበብ። ከጓደኛ ጋር ማንበብ አዎ ጥሩ ጎን አለው። ነገር ግን ከጓደኛ ጋር ማንበብ ጥሩ ጎን እንዳለ ሁሉ መጥፎ ጎንም አለው። ይሄ ምንድን ነው? ብዙ ጊዜ የሁሉም ሰው የአረዳድ ችሎታ ተመሳሳይ አይደለም ወይም አንድ አይነት አይደለም። ስለዚህም ምንድን ነው፣ አብረን በምናነብበት ጊዜ just አብሮን የሚያነበው ሰው ቶሎ የመረዳት ችሎታ ኖሮት፣ ነገር ግን እኛ ቀስ ብለን ነገሮችን አስተውለን ወይም ደግሞ detail አይተን ከሆነ የመረዳት ችሎታችን ያለው ወይም ደግሞ ሰፋ ያለ ጊዜ ወይም ረዘም ያለ ጊዜ ወስደን ማንበብ ቢኖርብን just ነገሮችን ለመረዳት ያንን ማድረግ አንችልም። ከጓደኛ ጋር ስናነብ just ያኛው አብሮን የሚያነበው ሰው ከገባው ምን አይነት ልምድ አለ፣ ያንን ነገር okay እኔም ገብቶኛል ብለን እናስብና just የገባን ይመስለንና ያንን ነገር እናልፈዋለን። Just እዛ ጋር ተነጋግረን የሆነች ነገር ወይም የሆነች hint ብልጭ ስላለችልን ብቻ ያንን ነገር የመዝለል አይነት አካሄድ አለ ብዙ ጊዜ። እና ከጓደኛ ጋር ስናነብ just ጥሩ ጎን ስላለው ከጓደኛ ጋር እናነብና ከዛ ግን የራሳችንን ጊዜ ወስደን ብቻችንን ማንበብ አለብን። ከመጀመሪያውኑ ብቻችንን ማንበብ እንችላለን፣ ወይም ደግሞ ከጓደኛ ጋር ማንበብ ከፈለግን ከጓደኛ ጋር አንብበን ከዛን የራሳችንን ጊዜ ወስደን ነገሮችን በራሳችን deeply ማየት መቻል አለብን። ሌላኛው ችግር ደግሞ ምንድነው? Distracting በሆነ ወይም ደግሞ በሚረብሽ አይነት environment ለማንበብ መሞከር። Just እያነበብን ሊመስለን ይችላል እንጂ focus እያደረግን አይደለም፣ ወይም ደግሞ አይምሯችን የምናነበውን ነገር እየተቀበለ አይደለም። So TV ተከፍቶ ሊሆን ይችላል፣ ወይም ሰዎች እያወሩ ሊሆን ይችላል፣ ወይም ደግሞ የሆነ የሚረብሽ አይነት ነገሮች ባሉበት environment ከማንበብ ይልቅ ጸጥ ያለና ለራሳችን አመቺ በሆነ focus ልናደርግ የምንችልበት አይነት environment መርጠን ማንበብ የተሻለ ነው። ከዛ ባለፈ ደግሞ እንደዚህ distracting በሆነ environment ውስጥ የምናነብ ከሆነ የራሳችንን ወይም ደግሞ የራሳችንን ጸጥታ ወይም ደግሞ ከራሳችን ጋር ልንሆን የምንችልበት አይነት ሁኔታ መፍጠር። ለምሳሌ classical እየሰማን ማንበብ የሚያስደስተን ከሆነ just classical እየሰማን ጆሯችን ላይ earphone አድርገን ውጭ ያለውን environment ወይም ደግሞ ከጥናታችን ውጭ ያለውን አካባቢ ትኩረት ላለመስጠት ጥረት ማድረግ አለብን። ሌላኛው revise አለማድረግ፣ ያነበብነውን ነገር already አንብበናል፣ ዝም ብለን አንብበናል ብለን ወደ ፈተና መግባት ያው ያነበብነውን ነገር እንድንረሳ ያደርጋል። ስለዚህ ምን መሆን አለበት? ያነበብነውን ነገር properly ከፈተና በፊት ቢያንስ ቢያንስ ሶስት ጊዜ አራት ጊዜ ደጋግመን ማንበብ እና ነገሮችን summarize ማድረግ መቻል አለብን። ይህን ካላደረግን ልክ ፈተና ላይ ስንቀመጥ ነው እንደማናውቅ የምናውቀው። ሌላኛው እና የመጨረሻው ምንድን ነው? በቂ እንቅልፍ አለማግኘት ነው። So በቂ እንቅልፍ የማናገኝ ከሆነ አይምሯችን ረፍት አያደርግም። So ዝም ብለን ሌሊቱ ሙሉ የምናነብ ከሆነ የምናነበውን ነገር አይምሯችን ከ short term memory ወደ long term memory እየቀየረልን አይደለም ወይም እየያዘልን አይደለም ማለት ነው። So በቂ እንቅልፍ ሳናገኝ የምናነበው ንባብ ምንም አይነት ጠቀሜታ ስለሌለው so በምናነብበት ጊዜ ወይም ጥናት በሚኖርበት ጊዜ ቢያንስ ቢያንስ 7 ሰዓት ወይም ደግሞ በዛ ቢባል 9 ሰዓት እንቅልፍ ማግኘት መቻል አለብን። So የዛሬ ቪዲዮአችን ይሄንን ይመስላል። ቪዲዮአችን ከተመቻችሁ like፣ share አድርጉ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ